ሰላም ሰላም፣ እንደምን አላችሁ? ዶናልድ ትራምፕ ለሙስሊሙ በሙሉ በሳውዲ በመገኘት ዶናልድ ትራምፕ ለሙስሊሙ ዓለም፣ ለሙስሊሙ ጉባኤ፣ ለሙስሊሙ መሪ ከተለያየ አገር ከአፍሪካ ከ Middle East በሙሉ የተሰበሰበውን ሙስሊም ስለ እስልምና ያስተማራቸውን ዛሬ እተረጉምላችኋለሁ። ዶናልድ ትራምፕን የመረጥኩበት ሶስት ጊዜ በሶስት ምርጫዎች የዶናልድ ትራምፕ ደጋፊ ሁኜ መርጫለሁ። አንድ ጊዜ አግኝቼዋለሁ። አንድ ቦታ ኒውፖርት የሚባል ቨርጂኒያ መጥቶ ያኔ አስተባባሪ ነበርኩኝ፣ የምርጫው አስተባባሪ። በየቦታው እየሄድኩኝ በየቤቱ ቀሰቅስ ነበር። ያኔ ግብዣ አድርጎልን እኔ እና ብዙ ሰዎች ኒውፖርት ሆቴል ምናምን ተይዞልን ሄደን መጥቶ አግኝተነው በጣም ደስ የሚል ጊዜ ከሱ ጋር አሳልፈናል። እና ለምንድን ነው ትራምፕ እውነትን ነው የሚናገረው? እውነት እንደ ሌሎች እነዚህ terrorist ኦች no Islamophobic ምናምን የሚባል ነገር አያውቅም። እንቅጩን እንቅጩን ነው። ስለዚህ በጣም ደስ የሚል ትምህርት ለአረቡ ዓለም ያስተማረውን ለሙስሊሙ ዓለም ያስተማረውን ዛሬ እተረጉምላችኋለሁ። ይኸው ስብሰባው ሳዑዲ ነው። ሳዑዲ ላይ ነው ስብሰባው የተደረገው። ካባው ካለበት ነው። ካባው። እሺ እንስማ።
The fortune that terrorism brings with it every single time.
Terrorism በእያንዳንዱ ጊዜ ጥቃት በሚፈጽምበት ጊዜ የሚያመጣው ጥፋት ውስን አይገለጽም፣ በቃል አይገለጽም። Terrorism ይህ ሁሉ ሙስሊሙ ነው።
Young girls should be able to grow up free from fear, safe from violence, and innocent of hatred.
ወጣት ሙስሊሞች ከፍራቻ ነፃ ሆነው ወደፊት ከሚመጣ ማንኛውም influence ወይም ተጽዕኖ ነፃ ሆነው በጥሩ ሁኔታ ማደግ አለባቸው ሙስሊሞች ወጣቶች።
When young Muslim men and women should have the chance to build a new era of prosperity for themselves, it has to be done, and we have to let them do it.
ወጣት ሙስሊሞች ራሳቸውን ለማሻሻል በመስራት፣ በመለወጥ፣ በማደግ ጥረት በሚያደርጉበት ጊዜ እነሱ መረዳት አለባቸው። እነሱንም እኛ ራሳችን መርዳት መደገፍ አለብን።
With God's help, this summit will mark the beginning of the end for those who practice terror and spread its vile creed. At the same time,
ይህ ዛሬ የተደረገው ታሪካዊ ስብሰባ terrorism የሚወድቅበት፣ በእስልምና ውስጥ ያለው የ terror እንትን ጥፋት የሚወድቅበትና የሚጠፋበት ነው ብዬ አምናለሁ።
We pray this special gathering may someday be remembered as the beginning of peace in the Middle East.
ይህም የዛሬው እኔም እግዚአብሔርም ይረዳናል፣ እኔም እጸልያለሁ። ይህ ዛሬ ያደረግነው ስብሰባ በመካከለኛው ምድር የሰላም መጀመሪያ ይሆናል ብዬ አምናለሁ። ከ terror ነፃ የሆነ፣ ከ terrorist ኦች ነፃ የሆነ፣ ከአጥፍቶ ጠፊዎች ነፃ የሆነ ምድር ይሆናል ብዬ አምናለሁ።
And maybe even all over the world.
ይህም ደግሞ መካከለኛው ምስራቅ ብቻ ሳይሆን በመላው ዓለም ላይ ሰላምን ያመጣል ብዬ አምናለሁ። ይሄ የሳውዲ
But this future can only be achieved through defeating terrorism and the ideology that drives it.
ይህ ሊሆን የሚችለው አጥፍቶ ጠፊነትን በማጥፋትና አጥፍቶ ጠፊነት የተመረኮሰበትን ideology ወይም ደግሞ ስነ ልቦናዊ ተጽዕኖ ያንን በማስወገድ ነው።
Few nations have been spared the violent reach
በዚህ ውስጥ ያልተጎዱ በጣም ጥቂት፣ በአጥፍቶ ጠፊዎች ያልተጎዱ እጅግ በጣም ጥቂት አገሮች ነው የሚኖሩት በምድራችን ላይ።
Terrorism. America has suffered repeated
አሜሪካ በተደጋጋሚ በዚህ እናንተ ባዘጋጃችኋቸው አጥፍቶ ጠፊዎች ተጎድታለች፣ ሰለባ ሆናለች።
barbaric attacks, from the atrocities of September 11th
ይህም ደግሞ በከፍተኛ እንትን ላይ ያለው ግፍ እና በደል ያለበት የ September 11፣ የመስከረም 11 ጥፋት፣
to the devastation of the Boston bombing,
የቦስተን bombing፣ ቦምብ የተደረገው በቦስተን የሯጮች ማራቶን በሚሮጡት መካከል ገብቶ terrorist ኡ እንትን አደረገ፣ unalive አረጋቸው።
to the horrible killings in San Bernardino,
በሳን በርናርዲኖ ካሊፎርኒያ ላይ ያለቁት የጠፉት አሜሪካውያን፣
and Orlando.
ኦርላንዶ፣
The nations of Europe
አውሮፓም ራሱ ጠፍቷል። ብዙ ጥፋት ደርሶበታል።
have also endured unspeakable horror.
ሊነገር የማይችል እንትን ደርሶበታል። መከራና ሰቆቃ ደርሶበታል። በእናንተ በአጥፍቶ ጠፊዎች፣ በአሸባሪዎች፣ በእስልምና በወጣው አሸባሪ ምክንያት ይህ ደርሶበታል።
So too have the nations of Africa and South
አፍሪካውያንም የአፍሪካ ሀገሮችም የዚህ ሰለባ ተካፋይ ሆነዋል።
America,
South America ም እንዲሁ፣ ኢንዲያ፣ ራሻ፣ ኢንዲያ፣ ቻይና እነዚህ ሁሉ የእናንተ ሃይማኖት የእናንተ የጥፋት እንትን ያልደረሰው የለም የለም።
India, Russia, China, and Australia have all been victims.
አውስትራሊያ
But in sheer numbers, the deadliest toll has been exacted on the innocent people
አውስትራሊያ እና ሌሎችም ይህ ሁሉ ጥፋት የደረሰው ደግሞ በ innocent በሆኑ ምንም በማያውቁ ህዝቦች ነው። በህዝቦች፣ በሰላም ነዋሪዎች፣ በወጣቶች፣ በሴቶች፣ በወንዶች በእነሱ ላይ ነው የደረሰው።
of Arab, Muslim,
ይህም ደግሞ የዚህ ሰለባ ተጠቂ የሆኑት አረቦች፣ ሙስሊሞች፣
and Middle Eastern nations.
የመካከለኛው ምስራቅ ሰዎች፣ አገሮች።
They have borne the brunt of the killings and the worst of the destruction in this
ይህንን የ unalive ያደረገውን ያን ሁሉ እና የመጣውን ጥፋት ሁሉ እንትን ብለዋል፣ ደርሰዋል፣ ደርሶባቸዋል።
wave of fanatical violence. Some estimates hold that more than 95% of the victims of terrorism are themselves Muslim.
በአንዳንድ መረጃዎች እንደሚያመለክቱት 95 በላይ የሆኑት የዚህ የአጥፍቶ ጠፊዎች ሰለባ የሆኑት ራሳቸው ሙስሊሞች ናቸው። ስለዚህ እናንተ ራሳችሁ ሰለባዎች ናችሁ። እናንተ ራሳችሁ ደርሶባችኋል። እናንተ ባነደዳችሁት እሳት ተቃጥላችኋል ነው ሌላ ቋንቋ።
We now face a humanitarian and security disaster in this region that is spreading across the planet.
ይህ በሰብአዊነት በማህበረሰቡ በህዝቡ ላይ የደረሰው ሰብአዊ ጥፋት በዓለማችን ላይ በዓለማችን በመላው ዓለም ላይ እየደረሰ ያለውን ይህንን ነው አሁን እየተጋፈጥ ያለ ነው።
It is a tragedy of epic proportion.
ይህ ትልቅ አሳዛኝ የጥፋት እንትን ነው፣ ጥፋት ነው።
Description of the suffering and depravity can begin to capture its full measure.
ይህ ሁሉ የጥፋት የጉስቁልና ያመጣው ጉስቁልና እናንተን measure ሊደረግ አይችልም።
The true toll of ISIS, if you look at what's happened.
አይሲስ ያደረገውን እስቲ ተመልከቱ፣ በእናንተ ላይ ተመልከቱ።
Al Qaeda,
አልቃይዳ ያደረገውን ተመልከቱ።
Hezbollah,
ሄዝቦላ ያደረገውን ተመልከቱ።
Hamas, and so many others must be counted Not only in the number of dead, it also must be counted in generations of vanished dreams.
ሐማስ ያደረገውን እንግዲህ እነዚህ አሁን የጠቀስኳቸው አጥፍቶ ጠፊዎች ያመጡትን በእኛ በትውልዳችን፣ በእኛ ትውልድ ብቻ ሳይሆን ሊመጣ ባለው የብዙዎች ትውልድ ህልም ላይ፣ ለብዙ ለትውልዶች የሆነውን ህልም በዛ ላይ ጥፋትን አምጥቷል። ለእኛ ብቻ አይደለም፣ ለሚመጣው ትውልድም ከፍተኛ ጥፋትን ጥሎ አልፏል።
The Middle East is rich with natural beauty.
መካከለኛው ምስራቅ በተፈጥሯዊ ውበት ሀብታም የበለጸገች ናት።
Vibrant cultures and
Culture ኡ በጣም ቆንጆ ነው።
massive amounts of historic treasures.
ብዙ የታሪካዊ እንትኖች አሉት። ታሪካዊ treasures ወይም ደግሞ የታሪካዊ መዛግብቶች አሉት።
It should increasingly become one of the great global centers of commerce and opportunity.
ይሄ መሆን የነበረበት፣ መሆን ያለበት በዓለም ላይ ትልቅ የንግድ ማዕከል፣ ታላቅ የንግድ ማዕከል፣ የገበያ ማዕከል፣ የመገበያያ፣ የሰው ልጆች የሚበለጽጉበት ቦታ ነው እንጂ መሆን ያለበት የ terrorist ወይም የአጥፍቶ ጠፊዎች መናኸሪያ መሆን አይገባውም ይላል።
This region should not be a place from which refugees flee, but to which newcomers flock.
ይህ ምድር መካከለኛው ምስራቅ ስደተኞች ከዚህ ተነስተው የሚሰደዱበት፣ ወደ ሌላ አገር የሚሸሹበት ሳይሆን ከሌላ ቦታ ወደዚህ መጥተው የሚበለጽጉበት፣ የሚለወጡበት መሆን አለበት። ይህም ደግሞ እስልምና ሲቀየር፣ የእስልምና አጥፍቶ ጠፊነት ሲያቆም ነው ይላል። እንቀጥላለን። እዚህ ላይ አቆማለሁ። ትራምፕ ምን ይመስላችኋል? ምን ትላላችሁ? እንደዚህ እውነትን የሚናገር ነው የሚያስፈልገው የዓለም መሪ። የዓለም መሪዎች ሌላውንና እንትን እንላለን ሲሉ እሱ ግን እዛው ላይ ስብሰባ በጠሩት በጋበዙት ላይ ቀመሳቸው። ስለዚህ ኢትዮጵያውያን ሙስሊሞች፣ ኤርትራውያን ሙስሊሞች፣ ይሄ እውነት ነው። ትራምፕ የተናገረው እውነት ነው። ከዚህ ውጡ፣ ወደ ክርስቶስ ኑ። ሰላም ነው የሚያስፈልጋችሁ፣ መለወጥ ነው። ገና ቃቲሉ አላዲና ብሎ አላህ አለ ብላችሁ እነዛን ግደሉ፣ በመጨረሻው ቀን በነቢዩ መሐመድ በመጨረሻው ቀንና በሐቀኛይቱ በሐቅ በሆነችው ሃይማኖት በእሷ ላይ የማያምኑትን ግደሉ ብሏል፣ እንትን unalive አድርጉ ብሏል ብትሉ ጥፋት ነው። ይሄ ጥፋት ነው። ታዲያ እስከ መቼ ነው የምትጠፉት ወገኖች? እስከ መቼ ነው ሌላውንስ የምታጠፉት? እስከ መቼ ድረስ የት ላይ ነው የሚቆመው? ይልቅስ ለሰላም፣ ለብልጽግና፣ ለመለወጥ፣ ለመታደስ የሰማይንም አምላክ እግዚአብሔርን በማወቅ በክርስቶስ ኢየሱስ ባለው ጸጋ ተካፋዮች በመሆን እንድትድኑ፣ እንድትለወጡ፣ ትውልዳችሁም ደግሞ በሰላም እንዲኖር እንድታደርጉ ነው። ጠላትህ ቢራብ አብላው፣ ቢጠማ አጠጣው፣ ቢራቆት አልብሰው ያለ ኢየሱስ ነው። እንኳን ሂድና unalive አድርግ የሚለው እንደዛ የለም። በክርስቶስ እንደዛ የለም። በነቢዩ መሐመድ ነው። ሌባው ሊሰርቅና ሊያርድ ሊያጠፋ ይመጣል፣ እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል በዮሐንስ 10:10። ይሄ ነው ዮሐንስ ወንጌል ምዕራፍ 10 ቁጥር 10። ይህን ሊያደርግ ነው የመጣ ጌታ ኢየሱስ፣ ሰላምን ሊሰጥ ነው። የሰላም the Prince of Peace ወይም የሰላም ልዑል የሆነው ጌታ ኢየሱስ እናንተን ፈልጎ መጣ። ታዲያ እንደዚህ አይነቱ አጥፍቶ ጠፊ ምን አላችሁ? ምን አላችሁ? የአላህ ሃይማኖት ምንድን ነው? ጥቁር ድንጋይ። ቅድም ያሳለፍነው የጥቁር ድንጋይ ነው አይደል? የጥቁር ድንጋይ እንትን ምን ዋጋ አለው? ምን አለው? ስለዚህ አስቡበት፣ ተመለሱ። እውነት፣ መንገድ፣ ሕይወት ወደ ሆነው ወደ ኢየሱስ ክርስቶስ ኑ። እርሱ ይጠራችኋል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ስለዚህ ከእንደዚህ አይነቱ ሐሳብ፣ ከእንደዚህ አይነቱ ከንቱ የእስልምና አስተምህሮት ነፃ ትወጡና አእምሯችሁ ሁሉ ይቀየር ይታደስ ዘንድ በማቴዎስ 11:28 ላይ ወደ እኔ ኑ ያለ ጌታ ኢየሱስ ነው። ወደ እርሱ እንድትመጡ ጥሪዬን አስተላልፋለሁ። በሌላ ፕሮግራም እስክንገናኝ በሚቀጥለው ትርጉም ደህና ሁኑልኝ። ጌታ ኢየሱስ ከእናንተ ጋር ይሁን።